ክርስቶስ ከምን ያስጠጋናል ቢሉ ይሉና አንደኛ በላይ ከሚመጣ ይጠብቀናል ይላሉ። በላይ ከሚመጣ፣ ሁለተኛ ተገልጦ ከሚመጣ፣ ሶስተኛ በኋላ ከሚመጣ። ከሶስት ወገን ክርስቶስ ይጠብቀናል። በላይ ከሚመጣ፣ ፊት ለፊት ከሚመጣ፣ በኋላ ከሚመጣ፣ ከሶስት መከራ ይጠብቀናል። በላይ የሚመጣ የተባለው ዲያብሎስ ነው። የእግዚአብሔር ሰዎች ታውቃላችሁ፣ ብዙ ብዙ ቀን ጸሎት እንጸልያለን፣ እንዲህ እንላለን አይደል? እንዲያውም ከአባቶች ከንስሐ አባቶቻችን ከካህናት እንሄድና ልጄ ይችን ጸልይ ይሉናል። ይችን ጸልይ ብለው ሰደው አንድ 20 ቀን 30 ቀን እንጸልየውና አይ አባ መጸለዩን ጸልየዋለሁ፣ ግን ምንም ጠብ ያለልኝ ነገር የለም ያው ነው ይላል። ግን ያው አይደለም። በዚያ ጸሎት ሳናውቀው የቀረልን መከራ ብዙ አለ። ሳናውቀው የቀረልን ተጎንጉኖ እኛ ሳናውቀው የቀረልን እግዚአብሔር እኛን መውደዱን በየቀኑ በእርግጥ እንደ ሰው መናገር አይጠበቅበትም። መከራውን ብቻ ማስቀረት ነው። ሳናውቀው የቀረ ስንት አለ። አጋንንት ስምዖን ስምዖን ስኢለ ሰአለ ሰይጣን ከመ ያንጽሕክሙ ወያንፍጽክሙ ከመ አለንስ ወአንሰ ሰአልኩ በእንቲአክሙ ከመ ይድክም ሃይማኖትክሙ ወአንተ ተመይጠከ ጸንዖሙ ለአኀዊከ ብሎ የተናገረ እኮ ስለ ነው። ስምዖን ስምዖን አለው ጌታ ጴጥሮስን፣ ሰይጣን እንዳጃ ሊያበጥራችሁ ለመነኛል። እንዳጃ ሊያበጥራችሁ በየቀኑ ይካሰሳል። መጀመሪያ ክፋቱን ያሰራል፣ ወይ ቀድም አስተዋድዮ፣ ኋላ ደግሞ ራሱ ተቀድሞ ሲያጣላ ይገኛል። ራሱ ተኙ ይልና ይህ ሰውዬ እኮ ዛሬ ተኝቶ ነው ያደረ አልጸልይም ብሎ ደግሞ ይከሳል። ራሱ አዘሙቶ ይህ ሰው ዘማዊ ነው በምን ይድናል ይላል። ራሱ አሰርቆ ራሱ አጋሉ ይህ ሰውዬ ነፍሰ ገዳይ ነው ይላል። እንዲህ እያደረገ በየቀኑ ያካስሳል። እግዚአብሔር ግን እኔ ግን ስለ እናንተ አማለድኩ አለ ጌታ። አማለድኩ ማለት ምን ማለት ነው? ላልምራቸው ሙቼላቸዋለሁን? ላልምራቸው ደሜን አፈሰስኩን? ላልምራቸው ስጋዬን ቆረስኩን? ላልምራቸው ተቸነከርኩን? ላልምራቸው ታሰርኩን? ላልምራቸው ተሰደድኩን? ላልምራቸው መራራ ሐሞት ጠጣሁን? ላልምራቸው ተሰደድኩን ብዬ እኔ ስለ እናንተ ጥብቅና ቆምኩላችሁ፣ ዲያብሎስን ድል ነሳሁላችሁ ሳታውቁት። ወመምህር ዘይትቃወም ለነ ያሉት ለዚህ ነው አባቶቻችን። የሚከራከርልን መምህራችን ይሉታል። ክርስቶስን ነው እኮ የሚከራከርልን መምህራችን። በ300 አድሮ አርዮስን ይላሉ፣ በ200 ሊቃውንት አድሮ ንስጥሮስን፣ በ150 አድሮ እነዚህን መቅዶንዮስን ሌሎችንም የሚረታልን ይሉና እስከ ዓለም ፍጻሜ የሚነሱ መናፍቃንን እስከ ዓለም ፍጻሜ መምህር እያስነሳ የሚከራከርልን መምህራችን። አጋንንት ሳናውቀው በሚከሱት ተመልከቱ። አይ አንተ የሚተርፈውን ፍርፋሪ እንድለቅም አልፈቀድክልኝምን ይለዋል እግዚአብሔር። የሰይጣን የጸሎት ጊዜ ያለው ታውቃላችሁ ምዕመናን። ሰይጣን ምሽቱ 1 ሰዓት ላይ ይጸልያል። የጸሎት ጊዜው ነው። ምሽት 1 ሰዓት፣ የእውነቴን ነው አዛኝ። የጸሎት ጊዜው 1 ሰዓት ነውና ለዚህ ነው ብዙ ጊዜ ሰው ማታ ማታ ቀለል ይለዋል አይደል? አይላችሁ? ከ6 ሰዓት እስከ 9 ሰዓት ሰው በጣም ይከብደዋል። እንቅልፍ እንቅልፍ ነው የሚለው። ለምን 6 ሰዓት እስከ 9 ሰዓት በጣም የሰው ልጅ ናላው የሚደክምበት ጊዜ ነው። ሰው ሲደክም ደግሞ ሰይጣን ይበረታል። እና በዚያ ሰዓት አዳምም የተሳሳተበት ሰዓት ነው። ጌታችን ኢየሱስ ክርስቶስም የተሰቀለው ለዚያ ነበር። እና ሰው እንደው ቢቻለው ከ6 ሰዓት እስከ 9 ሰዓት እንደው ባይበላ ይላል። ቢቻለው ነው። ደግሞ ዛሬ ማዕቀብ ተጣለብን እንዳትሉ ደግሞ 6 ሰዓት እስከ 9 ሰዓት ደግሞ እንደ አንበላ ደግሞ ብሉ ችግር የለም። ብቻ ባይበላ ይመረጣል። ጾም ጊዜ ግን እንዳትበሉ 6 ሰዓት እስከ 9 ሰዓት አትበሉ። እና ቀን ሰው እንቅልፍ እንቅልፍ ይለዋል፣ ያፏሽገዋል፣ ያዛገዋል፣ የሚያደርገው ይጠፋዋል። ማታ ቀለል ይለዋል። ይሄ በጎኑ ተጠግቶ ሲያዛገው እንባ እንባ ሲለው ብዙ ብዙ ሲያስጎርሰው የነበረው ሰይጣን ለጸሎት ስለሚሄድ ነው። እና ወደ 1 ሰዓት አካባቢ ሰው ቀለል ይለዋልና ሰይጣን የሚጸልየው ምን ብሎ መስላችሁ? አንተን የካዱትን በሕግ ላይ ያመጹትን ሶስት አትንካኝ ይላል። አንተን የካዱትን ወደው ፈቅደው ኃጢአት የሰሩትን አንተ በደም ፍሰት ይቅር ብላቸው ያንተን ቤዛነት አቃለው የከፈልከውን ዋጋ አቃለው እንደገና ወደ ኃጢአት ግንብ እንዴ ተነግሯል እኮ መጽሐፈ ኢያሱ ላይ ምን ተብሎ ተነግሯል? ኢያሪኮን የሚሰራ እርጉም ይሁን ተብሏል። እስኪ በሉላችሁ ኢያሪኮን የሚሰራ ምን ይሁን? እርጉም ይሁን። ኢያሪኮን ማን ያፈረሳት? ኢያሱ አይደለም? ኢያሱ የተባለ ማን ነው? መድኃኔዓለም ነው። ኢያሪኮ የተባለ ምንድን ነው? 5500 ዘመን በእኛና በእግዚአብሔር መካከል የነበረው የጥል የኃጢአት ግንድና የኃጢአት ግድግዳ የኃጢአት ግንብ ነው።
ኢያሱ ካፈረሰው በኋላ ኢያሪኮን የሚሰራ ርጉም ነው እንደተባለ ክርስቶስ የኃጢአትን ግንብ በደሙ ፍሰት አፍርሶ ይቅር ካለው ከራሱ ከአባቱ ከመንፈስ ቅዱስ ጋር ካስታረቀው በኋላ እንደገና ያንን ቤዛነት አቃሎ ኃጢአት የሚሰራ ሰው እርጉም ይሁን ተብሏል። እንዲህ አድርገው አንተ የከፈልከላቸውን ዋጋ ያቃለው የሚመጡትን ስወስድ አትቀየመኝ ብሎ ይጸልያል። አላችሁ አላችሁ ወይ? ለዚህ ነው ተመልኩ እግዚአብሔር ሳናውቀው። ስለዚህ ምን ያህል ዛሬ ልግደለው ልቅሰፈው ሲል እግዚአብሔር በምሕረቱ እመቤታችን ተመልከቱ፣ እማይዘነከ ብእሲ አባዲ ቤዛ ነፍሱ ንጽሕየ እፈዲ፣ ነፍሴ የሚለውን ንጽሕየ ብለው ይተረጉሙታል አባቶቻችን። እማይዘነከ ተመልከቱ፣ ብእሲ አባዲ፣ ይሄ ሰነፍ፣ ይሄ ሀኬተኛ፣ ይሄ ክፉ ሰው አንተ ሙተህለት ሲያበቃ ኃጢአት እየሰራ ቢያሳዝንህ ልጄ ወዳጄ ሆይ ስለ እሱ የኔን ንጽሕና ከፍልለታለሁ በይልኝ ይላታል አባ ጊዮርጊስ። ስለዚህ ስለ ጎሰቆለው ተመልከቱ ምን አረ የኔን ንጽሕና ዋጋ አድርገ ማረው ትላለች። ስለዚህ ሳይታወቅ እግዚአብሔር ብዙ መከራ ያስቀርልናል። አሁንም ሳናውቀው ብዙ መከራ ያስቀርልን። ተሸሽገው የሚመጡት የሚባሉት እነማን ናቸው? ሰው ናቸው። ደግሞ እነዚህ የሰው አውሬዎች ናቸው። በጀርባ የሚመጡት የሚባሉት በተለይ መናፍቃን እንደዚህ ናቸው። የበግ ለምድ ለብሰው የሚመጡ ተኩላዎች የሚባሉት አዛኝ መስለው ጥቅስ እየጠቀሱ የበግ ለምድ የተባለ በግ የተባሉ ምዕመናን፣ የበግ ለምድ የተባለ የበጎች የምዕመናን ልብሳቸው ማን ነው? ክርስቶስ ነው። ኢየሱስ እያሉ የሚመጡ ክርስቶስን ለብሰው የሚመጡ ሳይለብሱ የለበሱ ነው። የበግ ለምድ የለበሱ ግን ተኩላዎች ጥቅስ ለብሰው የጥቅስ ለምድ ለብሰው የሚመጡ ማቴዎስ ጥቅስ ለምድ ለብሰው ውስጣቸው ግን ተኩላዎች። እነዚህ ተሰውረው ከሚመጡ ከመናፍቃን ሴራ ይጠብቀን። ሶስተኛ ከምኑ ፊት ለፊት ከሚመጣው፣ እስኪ ፊት ለፊት ከሚመጣው በሉ። እነዚህ ደግሞ አሕዛብ ናቸው፣ ገጀራ ይዘው የሚመጡት ናቸው። እነዚህ የክርስቲያን ጠላቱ ከሶስት ወገን ነው። ተሰውረው የሚመክሩ መናፍቃን፣ ባለስልጣናት እነዚህ ናቸው። አላውያን ነገስታት፣ ጠማሞች እነሱ አሉ። አጋንንት አሉ፣ በላይ ያሉት ናቸው። ከዚያሳ ደግሞ ፊት ለፊት ደግሞ ገጀራ ይዞ የሚመጣል። ወደ ፈተና አታግበኝ ማለት እሱ ነው። አድነን ተመልከቱ፣ ምንድን ነው የሚለው አባት? ከክፉ ሁሉ አድነን እንጂ እንዳለ አይደል? ከክፉ ሁሉ አድነን እንጂ የሚለውን አባቶቻችን ሲተረጉሙ በሰማይ እንደ በረዶ በምድር እንደ ዘንዶ ከታዘዘ መከራ አውጣኝ ይላል ሲተረጉሙት። በሰማይ እንደ በረዶ በምድር እንደ ዘንዶ ከታዘዘ እንዲህ ያለ መከራ አውጣኝ። እንዴ ለዚህ አይደል ጸሎት ምን አለ ቅዱስ ጳውሎስ ሁለተኛ ጢሞቴዎስ ምዕራፍ 3 ላይ እንዲህ ነው ያለው ለልጁ ለጢሞቴዎስ ሲልክለት፣ ወዘንተ ባሕቱ አእምር ከመ በደኃሪ መዋዕል ይመጽአ ዓመታት እኩያት። ልጄ ጢሞቴዎስ በመጨረሻው ዘመን እንዲህ ያለ ጊዜ ይመጣል። ሰብእሰ ይከውኑ መፍቀርያነ ርእሶሙ ወንዋይ፣ ሰዎች ገንዘብንና ራሳቸውን የሚወዱ ይሆናሉ። ገንዘብንና ራሳቸውን እንዲያው በሞት ያፈርሰው ልጃቸዋል። አሁን ኢትዮጵያ ውስጥ የሚደረገው ግርግር ሁሉ ገንዘብና ራስን መውደድ ሁለቱ ናቸው ያመጡት። ራስን መውደድ እኔ ብቻ ልኖርበት እግዚአብሔር በፈጠረው ምድር ላይ በእውነቱ እግዚአብሔር እንደው አይጥን እንኳን እንዳትኖር ባልከለከለበት ምድር እኛ እንዳንኖር እንከልከል። ጥቅም የሌለው ትል እንዲኖር በተፈቀደበት ምድር እባብ እንኳን እንዲኖር ተፈቅዶለት እግዚአብሔር በአርአያው ፈጥሮን እንዳንኖር እንዲህ ተደረገ። ሰዎች ራሳቸውና ገንዘባቸውን ይወዳሉ። ዝሉፋን፣ አሰዳቢዎች፣ ሰዳቢዎች፣ ለስድብ የሚቀናቸው አፋቸው ለዘንዶ እኮ ለዚህ ነው። ተመልከቱ፣ ሰምታችኋል አይደል? ለዘንዶ የስድብ አፍ ተሰጠው ተብሎ የለ። ዘንዶ ምንድን ነው? ግልገልም በሬም ነው የሚወጣው። የዚህ ዘመን ሰውም ዘንዶ ነው። ሲሳደብ ምንም አይመርጥም። ቄሱንም ይሳደባል፣ መነኩሴውንም ይሳደባል፣ ዲያቆንም ይሳደባል። ይሄ ግልገል ሲውጥ ነው። ፓትርያርክም ይሳደባል፣ ጳጳስም። ይሄ ደግሞ በሬ ሲውጥ ነው። በሬ ሲውጥ ዘንዶ ማለት እኮ ይሄ ነው። ሁሉም የማይተርፈው ማለት ነው። እንደ ሁሉም የማይተርፈው እንዲህ ያሉ ተሳዳቢዎች ውፁአን እምጽድቅ ከጽድቅ የወጡ ጸልዩ እምቢ፣ ቁረቡ እምቢ፣ ቤተክርስቲያን ሳሙ እምቢ፣ ንስሐ አባት ያዙ እምቢ፣ ጽድቅ ጸላእያነ ሰናይ መልካምን የሚጠሉ ክፉን የሚወዱ እለ አልቦሙ አኮቴት ምስጋና የሌላቸው እነሱ ሥላሴን የማያመሰግኑ ጸሎት የሚያቋርጡ ሥላሴ እነሱን ኋላ በክብር የማያመሰግኗቸው አመስጋኝ አይደሉ፣ ምስጋና የሚበሉ እንዲህ ያለ ትውልድ ይመጣል። ከእንዲህ ያለ ትውልድ ይሰውረን።